ደስ እያለኝ ነው ይህንን ጊዜ ከእናንተ ጋር የማሳልፈው። ምክንያቱም እጆቻችሁን ሰብሰብ አድርጋችሁ like ከማድረግ እየተቆጠባችሁ፣ subscribe ከማድረግ እየተቆጠባችሁ፣ share ከማድረግ እየተቆጠባችሁ ንፉግነታችሁን እያሳያችሁ ስለሆነ ማለት ነው። እጅግ በጣም ደስተኛ ነኝ። ምክንያቱም ድሃ እንድትሆኑ ስለማልፈልግ መልእክቴን አላቋርጥም። ለዚህ YouTube channel እንግዳ የሆናችሁ subscribe አድርጉ። አብራችሁ የቆያችሁ እጃችሁ ይልመድበት። Like፣ comment፣ share አድርጉልኝ። ምክንያቱም ለሌሎች ይህ መልእክት እንዲደርስ ይጠቅማል። እኔ እየተኮላተፍኩ ነው የምናገረው። እግዚአብሔር ግን በሀሳቡ እውነተኛና ጠቃሚ መረጃ ለእናንተ እያደረሰ ነው። የጊዜው መልእክት ይህ ነው። ድሃ ሆናችሁ እንድትኖሩ እግዚአብሔር አይፈልግም። የበረከትና የድነት ምንጭ በሚል ርዕሰ ጉዳይ ተዘጋጅቶ የሚቀርብ የስምንተኛ ቀን ትምህርት ነው ወደ እናንተ ዛሬ ይዤላችሁ የመጣሁት። በዚህ ጊዜ እግዚአብሔር ያስተምረናል፣ ይመክረናል። ከአይምሯችን በላይ የሆነ እንግዳ ነገር እግዚአብሔር ያሳየናል። ተአምራቱ በሕይወታችን ይቀጥላል። አስራት የማይከፍሉ ሰዎች 16 መንፈሳዊ ችግሮችን ዛሬ አብረን እናያለን። ድሃ እንድንሆን ያደረገ፣ በሕይወታችን ተቆልሎ የተቀመጠ፣ አብሮ በእውቀት በውስጣችን የተደበቀ፣ ኪሶቻችንን እየበረበረ ኑሯችንን እየበዘበዘ የቆየ የሌብነትን መንፈስ ከሕይወታችን ለማስወገድ አስራት የማይከፍሉ ሰዎች 16 መንፈሳዊ ችግሮች ምንድን ናቸው? ይሄ እኔ አሁን የማወራው በሙሉ መንፈሳዊ ችግር ነው። አንደኛ ታማኞች ስላይደሉ፣ ታማኞች ስላይደሉ። ታማኝ አይደለ ሰው እንዴት ነው አስራትን መክፈል የሚችለው? ዮሐንስ ወንጌል ምዕራፍ 24 ምዕራፍ 12 ከቁጥር 4 ላይ ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለ የስምዖን ልጅ የአስቆሮቱ ይሁዳ ይህ ሽቶ ለ300 ዲናር ተሽጦ ለድሆች ያልተሰጠ ስለምንድን ነው አለ። ሽቶ አምጥቶ አያውቅም። ሽቶ አምጥቶ አያውቅም። ይሁዳ ስለ ሽቶ የሚያውቀው ነገር የለም። ሽቶ ጥቅሙን ያውቃል። ስለ ሽቶ ጌታ እግር ላይ ሽቶ ያቺ ሴት ስታፈስ በደስታ ነው። ነገር ግን ተቆጥቶ ይህ ለ300 ዲናር ተሽጦ ለድሆች ያልተሰጠ ለራሱ ስርቆቱ ነው። ይህ መንፈሳዊ ስላይደለ ታማኝነት ስለሌለበት ይሁዳ ኢየሱስን ሊሸጥ ያለው ገና በ30 ብር ሊሸጥ ለ300 ዲናር ያለቅሳል። ሌላው በሚያደርገው መልካምነት ያዝናል። አያችሁ፣ ይሄ እምነት መጉደል ነው። ይሁዳ ኢየሱስን አብሮ ሊሰጥ እንዳለ ሊሸጥ እንዳለ የታወቀ ነው። ነገር ግን ስለ ሽቶ ሌላው ስለሚያመጣው ነገር ቅናት በውስጡ አድሮበት ለድሆች ቢሰጥ ይላል። ከዛ ሸቅሎ ለራሱ ለማግኘት። ስለዚህ ይሄ አስራት የማይከፍሉ ሰዎች መንፈሳዊ ችግር ውስጥ ይካተታል። ታማኝነት ያለማጣት። ስለዚህ ታማኝ አይደለ ሰው ለራሱ ለመሸቀል ሽቀላውን ያመቻቻል። መቼም ሽቀላውን ነው የሚያመቻቸው። ሽቀላ ብያለሁ። ሸቃይ ነው፣ ሸቃይ ነው። ሁለተኛ አመፀኞች ስለሆኑ፣ አመፀኝነት መንፈሳዊ ችግር ነው። አመፀኝነት መንፈሳዊ ችግር ነው። አንደኛ ሳሙኤል ምዕራፍ 15 ቁጥር 21 ላይ የእግዚአብሔርን ቃል ስንመለከት እንዲህ ብሎ ይናገራል። ህዝቡ ግን ይላል፣ ህዝቡ ግን ለአምላኩ ለእግዚአብሔር በገልገላ ይሰዉ ዘንድ ከእርሙ የተመረጡትን በጎችንና በሬዎችን ከምሮ ወሰዱ አለው። ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማድመጥም የአውራ በግ ስብ ከማቅረብ ይበልጣል አለ። ሳኦል ነው እዚህ ጋር ሳሙኤልን ለማታለል የሚሞክረው። ሳሙኤል ወደ ሳኦል በሚመጣበት ጊዜ በጣም በሚገርም ሁኔታ የበጎችና የበሬዎች መንጋ ምርኮ ድምፅ ይሰማል። ነገር ግን ሳኦል ምን እያለ ነው? እያታለለው ነው። ምን ብሎ? ህዝቡ ለእግዚአብሔር ለአምላኩ ለእግዚአብሔር ለመሰዋት እግዚአብሔር አትንኩ ከተባለው ከእርሙ፣ በጣም የሚገርመው እርም ማለት እግዚአብሔር የማይፈልገው ነገር ነው። ከነዚያ ምን አደረጉ? አምጥተው ለራሳቸው መስዋዕት ለማድረግ አዘጋጅቷል ይላል። ለምን? ራሱ ለራሱ ያመጣው በአመፁ ራሱ ሰብስቦ ያመጣውን ከእግዚአብሔር ሕዝብ ጋር የማይስማማ፣ እግዚአብሔር አጀንዳ ጋር የማይስማማ ነገር አድርጎ እርም የሆነው ነገር ካመጣ በኋላ አጋግን ጭምር ካመጣ በኋላ ምን ይላል? በህዝቡ ያሳብባል። ይሄ ራስ ወዳድነት ነው። ይሄ ራስ ወዳድነት ነው፣ አመፀኝነት ነው። እግዚአብሔር አጥፋ ነው ያለው። እርሱ ግን ንጉሥ አጋግን ጭምር አምጥቶ እስራኤልን ሕዝብ እየኮነነ እናገኛለን። በሶስተኛ ደረጃ የምንመለከተው ምንድን ነው ብለን ብንል በሶስተኛ ደረጃ ላይ ቃሉን በሙሉ ስለማይቀበሉ ነው። ይሄ መንፈሳዊ ችግር ነው፣ ቃሉን ያለመቀበል። ሳኦል የእግዚአብሔርን ድምፅ አልሰማም ብሎ ነው ማርኮ ህዝቡ አመጣ ብሎ በህዝቡ ሲኮንን፣ እዚህ ጋር ደግሞ ቃሉን በሙሉ የማይቀበሉ ሰዎች ምን ያደርጋሉ? ለእግዚአብሔር አስራት አይከፍሉም። ይሄ መንፈሳዊ ችግር ነው።
ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 7 ላይ ነገር ግን በነገር ሁሉ በእምነትና በቃል በእውነትም በትጋትም ሁሉ ለእኛም በፍቅራችሁ እንደተረፋችሁ በዚህ ቸር ስራ ደግሞ ትረፉ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ተከታይ የሆነ ሐዋርያው ጳውሎስ ለቆሮንቶስ ሰዎች በጻፈው እናንተ በእምነት በቃል በእውቀት በትጋት ሁሉ ለእኛ ተርፋችኋል፣ በፍቅራችሁ ተርፋችኋል። አሁን ደግሞ በገንዘብ ትረፉልን ይላል። ምክንያቱም ፍቅራችሁ ምግብ አይደለም፣ እምነታችሁ ምግብ አይደለም፣ ቃላችሁ፣ እውቀታችሁ፣ ትጋታችሁ ምግብ አይደለም። አሁን ለእኛ የሚገባው አንድ ነው። የምንበላውን ነገር እንዳናጣ ለእግዚአብሔር ቤት አስራታችሁና ገንዘባችሁን በመስጠት በቸር ስራ ትረፉልን ይላል። ስለዚህ እምቢ ባሉ ጊዜ ነው አስራት አንከፍልም ብሎ አንሰጥም፣ የእግዚአብሔርን አንሰጥም ብሎ ለራሳቸው ጥቅም ባዋሉ ጊዜ ነው ይህንን ጳውሎስ ይህን አስተምሮ በቤተ ክርስቲያን የጀመረው። አራተኛ ደረጃ ላይ ስስታሞች ስለሆኑ ስስታሞች ናቸው። ይሄ መንፈሳዊ ችግር ነው። አስራት የማይከፍሉ ሰዎች የሚሳሱ ስስት መንፈሳዊ ችግር ነው። መጽሐፈ ምሳሌ ምዕራፍ 1 ቁጥር 13 ላይ መልካሙን ሀብት ሁሉ እናገኛለን፣ ከምርኮውም ቤታችንን እንሞላለን። እንዲሁ ይህ መንገድ ትርፍ ለማግኘት ለመሳሳ ሁሉ ነው፣ የባለቤቱን ነፍስ ግን ይነጥቃል ይላል። ብዙ ሰዎች ይህንን ይላሉ፣ ትርፍ እናገኛለን እያሉ ከምርኮ ቤታችንን እንሞላለን ይላሉ። ነገር ግን ይህን ማንም ያደርጋል፣ ግን የባለቤቱን ነፍስ ይነጥቃል። ስስት ነፍስን ነው የምነጥቀው። ትርፍ አገኛለሁ፣ እንዲያደርጋለሁ፣ እንዲያደርጋለሁ የሚል ስስታም ሰው ነፍሱን ያጣ ሰው ነው። ስለዚህ እውቀቱ ይኑረን። አምስተኛ ደረጃ ላይ የምንመለከተው መንፈሳዊ አስተሳሰብ ስለሌላቸው መንፈሳዊ አስተሳሰብ የሌለው ሰው አስራት አይከፍልም። አስተሳሰቡ ሲስተካከል ብቻ ነው ወደዚህ መምጣት የሚችለው። አስራት የማይከፍል ሰው መንፈሳዊ ችግር አለበት ያስተሳሰብ። ሮሜ ላይ የእግዚአብሔር ቃል ለሮሜ ሰዎች ሐዋርያው ጳውሎስ በጻፈው መልእክት እንዲህ ይላል፣ ስለ ስጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወት ነውና፣ ሕይወትና ሰላም ነው ይላል። ስለ ስጋ ማሰብ ሞት ነው። መንፈሳዊ አስተሳሰብ የሌለው ሰው ስለ ስጋ ነው የሚያስበው፣ ስለ ስጋ ብቻ ነው የሚያስበው። ስድስተኛ ያልበሰሉ ብስለት ስለሌላቸው፣ ያልበሰለ ሰው ስለ አስራት ቢነገረው እግዚአብሔር ገንዘብ አይፈልግም። እግዚአብሔር ገንዘብን ካልፈለገ ሕዝቤ ገንዘቤ ለምን ይላል? አንተ የእግዚአብሔር ገንዘብ ሆነ እግዚአብሔር ገንዘብ ለምን ነው ወንጌል ገንዘብ አይፈልግም የሚል ደካማ ንግግር። ይሄ ስንፍና፣ ይሄ ያለ መብሰል ነው። ተምሮ ያለ መማር፣ ብዙ ተምሮ ያልተማሩ በእንደዚህ አይነት ያለ ብስለት ለመብሰል የማይፈልጉ ብስለት የማያስፈልጋቸው የሚመስሉ ሰዎች አሉ። ዕብራውያን መልእክት ምዕራፍ 5 ቁጥር 12 ላይ ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋል። የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ይላል። ልብ በሉ። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና። ጠንካራ ምግብ ይላል። ጠንካራ ምግብ መልካሙና ክፉን ለመለየት በስራችሁ የለመደ ልቦና ላላቸው ፍጹማን ሰዎች ነው። እናንተ ጠንካራ ምግብ አያስፈልጋችሁም። የልጅነትን ትምህርት ነው። ብስለት ስለሌላችሁ የልጅነትን ትምህርት ነው የምትፈልጉት። ስለዚህ ጠንካራ ምግብ መልካሙና ክፉን ለመለየት ይጠቅማል። ይሄ ትምህርት፣ ይሄ መልካም ነገር፣ ይሄ ሀሳብ ይጠቅማችኋል፣ ይባርካችኋል፣ ትለወጣላችሁ፣ መልካምና ክፉን ትለያላችሁ እያለ ነው። ሰባተኛ ደረጃ ላይ ወደኋላ አፈግፋጊዎች ስለሆኑ አስራት አይሰጡም። ይሄ ማፈግፈግ የመንፈሳዊ ችግር ነው። መንፈሳዊ ችግር ነው። ስለዚህ አፈግፋጊዎች ስለሆኑ አስራት አይሰጡም። የእግዚአብሔርን ቃል ሉቃስ ወንጌል ምዕራፍ 16 ቁጥር 13 ላይ ስንመለከት ለሁለት ጌቶች መገዛት የሚቻለው ባሪያ ማንም የለም፣ ወይም አንዱን ይጠላልና ሁለተኛውን ይወዳል፣ ወይም ወደ አንዱ ይጠጋል ሁለተኛውን ይንቃል ይልና ለእግዚአብሔርና ለገንዘብ መገዛት አትችሉም ይላል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ስለዚህ ያ ማለት ማፈግፈግ በጀመሩ ጊዜ፣ ወደኋላ ማለት በጀመሩ ጊዜ፣ በደከሙ ጊዜ ሰዎችን ደቀ መዛሙርቶችን ጌታ ሲመክር ያስተላለፈው መልእክት ነው ማለት። በስምንተኛ ደረጃ ላይ የምናነሳው አስራት የማይከፍሉ ሰዎች መንፈሳዊ ችግር ምንድን ነው? የእግዚአብሔር ቤት ፍቅር ስለሌላቸው ወይም ስላነሰባቸው። ፍቅር ሲያንስ ሰው የትኛውንም ነገር ማድረግ አይችልም። የትኛውም ነገር በፍቅር ነው የሚከናወነው። የእግዚአብሔር ቤት ፍቅር የሌለው ሰው በእግዚአብሔር ቤት ምንም ቢጎል ምንም ቢጎል እኔ አላውቅም፣ በቃ ከፊት መሰለፍ አይችልም። ከራሱ ውጭ ስለማይታየው ማለት ነው።
አንደኛ ዜና ምዕራፍ 29 ቁጥር 3 ላይ እንዲህ የሚል ቃል አለ። ከዚህ በኋላ ደግሞ የአምላኬን ቤት ስለወደድሁ ለመቅደሱ ካዘጋጀሁት ሁሉ ሌላ የግል ገንዘቤ የሚሆን ወርቅና ብር አለኝና ለአምላኬ ቤት ሰጥቻለሁ ይላል። ለአምላኬ ቤት ሰጥቻለሁ። ለምን? ከሰጠሁት በላይ የራሴ የግል የሆነን ለእግዚአብሔር ቤት ካዘጋጀሁት ሌላ አለኝ፣ ገንዘቤ የሚሆን ወርቅና ብር አለኝና ለአምላኬ ቤት ሰጥቻለሁ። ዳዊት ይህንን የእግዚአብሔር ቤት ፍቅር ስለገባው፣ የእግዚአብሔር ቤት ጉዳይ ሸክም ስለተሰማው እንዳደረገ ይናገራል። ሌላው ዘጠነኛ ደረጃ ላይ የምንመለከተው ጉዳይ አላዋቂዎች ስለሆኑ፣ አላዋቂ ሰው ምንም ማድረግ አይችልም። አላዋቂ ሰው ምንም ማድረግ አይችልም። ሐዋርያ ሥራ ምዕራፍ 3 ቁጥር 17 ላይ፣ ቁጥር 17 ላይ እንዲህ ይላል። ልብ ብላችሁ ተመልከቱ። አሁንም ወንድሞች ሆይ እናንተ እንደ አለቆቻችሁ ደግሞ ባለማወቅ እንዳደረጋችሁት ይወቁ ይላል። እውቀት በማጣት ብዙ ስህተት ሰው ይፈጽማል። ብዙ ስህተት ይፈጽማል። አስራትን ለእግዚአብሔር የሚገባውን አያደርጉም። ይህ በዚህ ጊዜ ጳውሎስ ምንድን ነው የምለው? እናንተ ይላል። Sorry፣ ጳውሎስ አልኩ። እነ ጴጥሮስ ምንድን ነው እያሉ? እናንተ ባለማወቅ ይህንን አድርጋችኋል። ስለዚህ እንደ አባቶቻችሁ ባለማወቅ ስላደረጋችሁ አላዋቂዎች ናችሁ። ስለዚህ እኔ አውቄአለሁ ስህተታችሁን፣ ይህን ስህተት የፈጸማችሁት ባለማወቅ ነው፣ ምንም ቅር አይለኝም እያለ በመቅደስ ውስጥ ስለሚደረገው ክፋትና ተንኮል ሲያደርጉ መልሶ ሳይኮንናቸው አላዋቂነታቸውን ይነግራል። 10ኛ ደረጃ ላይ መንፈሳዊ ችግር ከምንለው አንዱ ፈሪዎች፣ ፈሪነት መንፈሳዊ ችግር ነው። አስራት የማይከፍሉ ሰዎች ፈሪዎች ስለሆኑ አስራት አይከፍሉም። ለማን ነው የሚፈሩት? ለኑሯቸው። ማቴዎስ ወንጌል 25:25 ላይ ፈራው፣ ሄጄ መክሊትን በምድር ቀበርሁ፣ እነሆ መክሊቴ አለ። ምን ሆንኩ? ፈራው። እግዚአብሔር በሰጠ ነገር፣ እግዚአብሔር አድርግ ብሎ በሰጠ ነገር ፍርሃት ምን አስፈለገ? ይሄ ማለት እግዚአብሔር መክሊት ያልሰጠው ሰው የለም በዚህ ምድር ላይ። እግዚአብሔር ጤና ያልሰጠው፣ እግዚአብሔር ስራ ያልሰጠው፣ እግዚአብሔር ገንዘብ ያልሰጠው ሰው የለም። ነገር ግን ይጎልብኛል፣ የኔን ጎደሎ ልሙላ፣ ነገ ተነገ ወዲያ እያለ የእግዚአብሔርን በፍርሃት የሚበላ ሰው አለ። ይሄ መንፈሳዊ ችግር ነው። ይሄ መንፈሳዊ ችግር ነው። 11ኛ ደረጃ ላይ የምንመለከተው መንፈሳዊ ችግር በሚሆነ ነገር ሁሉ ቅሬታ አለ ስለሚሉ ነው። ቅሬታ አለ ይላል። በቃ የሚሆነው አገልግሎት፣ የሚከናወነው አገልግሎት ሁሉ ቅር ይለዋል። ቅሬታ አለኝ ይላል። ስለዚህ ምን ያደርጋል? ቅሬታ አለኝ ብሎ አስራት የእግዚአብሔር የሆነውን አስራት ለራሱ ይበላል። ይሄ የብዙሃን ተግባር ነው። ለነዚህ ለዚህ ብዬ እንዲህ ከማደርግ ይላል። በማያገባው በማይመለከተው ቅሬታ አለኝ ይላል። ሐጌ ምዕራፍ 1 ቁጥር 9 ላይ እናንተ ብዙ ነገርን ተስፋ አደረጋችሁ፣ እነሆ ጥቂት ሆነ፣ ወደ ቤትም በገባችሁ ጊዜ እፍ አሉበት። ይህ ስለ መንደር ነው ይላል የሰራዊት ጌታ እግዚአብሔር። እናንተ ሁሉ ወደ የቤታችሁ እየሮጣችሁ የእኔ ቤት ፈርሶ ስለተቀመጠ ነው። ስለዚህ ሰማያት በላያችሁ ጠልን ከልክሏል፣ ምድሪቱ ፍሬዋን ከልክላለች። አገልጋዮችን ለማስራብ እንግዲህ ይህንን ያደርጉ ነበር። በጣም በሚገርም ሁኔታ ቤታቸውን ያሳምራሉ። የሚበጀውን መልካም ነው የሚሉትን ሁሉ ወደ የቤታቸው ያስገባሉ። የእግዚአብሔርን ቤት ትቶ ወደ የቤታቸው ይሮጣሉ። የእግዚአብሔር ቤት ፈርሷል፣ ወደ ቤታቸው ይሮጣሉ። ስለዚህ እግዚአብሔር እፍ አለ፣ ነገሮቻቸውን በረከታቸውን እፍ አለ። እፍ ብሎ ጸጥ አለ እግዚአብሔር። የእስራኤል ሕዝብ ተጨነቁ። ኢየሩሳሌም፣ ይሁዳ ያሉ ሰዎች ሁሉ ደነገጡ። በዚህ ጊዜ እግዚአብሔር ደግሞ እንደገና ለማደስ ይሄ እናንተ ባደረጋችሁት በስህተታችሁ የተከሰተ እንጂ የኔ ክፋትና የኔ ጥፋት አይደለም፣ ስለዚህ ተመለሱ እያለ ይመክራል። ህዝቡ እንዲመለስ፣ ቅጥር እንዲታደስ፣ የሚገባውን እንዲያደርግ ለህዝቡ እግዚአብሔር የምክርን አገልግሎት ስለግስ እናገኛለን። 12ኛ ነጥባችን የሚሆነው አስራት የማይከፍሉ 16 መንፈሳዊ ችግሮች መካከል 12ኛው አገልጋዮችን የማስራብ ፍላጎት ስላላቸው፣ እሱ ከሚበላ፣ እሷ ከምትበላ፣ እነሱ ከሚበሉ፣ አስራት የአገልጋዮች ምግብ እንደሆነ ያውቃል፣ ርስት እንደሆነ ያውቃል። እሱ ከሚበላ እሷ ከሚበላ በሚል ከክፋት የመነጨ አመለካከት ስላለ ከዚህ የተነሳ አስራት አይሰጡም። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 13 ላይ በመቅደስ ነገር የሚያገለግሉ ከመቅደስ የሆነው ነገር እንዲመገቡ በመሠዊያም የሚያንጹ ከመሠዊያ እንዲካፈሉ አታውቁምን? እንዲሁ ደግሞ ወንጌልን የሚያገለግል ወንጌልን የሚሰብኩ ይላል ጳውሎስ። እንዲሁ ደግሞ ወንጌልን የሚሰብኩ ከወንጌል ቀለብ እንዲቀበሉ ጌታ ደንግጓል ብሎ ይዘጋል።
ስለዚህ ጌታ የደነገገውን እሱ ከሚበላ እሷ ከምትበላ ብለው አገልጋዮችን ለማስራብ ካላቸው ፍላጎት የተነሳ አንዳንድ ሰዎች አስራት አይከፍሉም። ይሄ መንፈሳዊ ችግር ነው። 13ኛ የማዘገየት መንፈስ ስላለባቸው አይከፍሉም። የማዘገየት መንፈስ ቀጣይ ወር ሰጣሉ፣ ቀጣይ ሳምንት ሰጣሉ አለ በእጁ ይዞ በራሱ ካዝና የራሱን ስራ እየሰራ ለቀጣይ ወርና ለቀጣይ ሳምንት ለቀጣይ ወር መቅጠር መንፈሳዊ ችግር ነው። ከሚቀጥለው ወር ጋር አንድ ላይ ይሰጣል። ይሄ መንፈሳዊ ችግር ነው። እግዚአብሔር እንደተቀበልክ እንድታስረክብለት ነው የሚፈልገው። እንድታዘገይ ነገ ተነገ ወዲያ ብለህ እንድታስረክበው አይደለም። ዛሬ እንደተቀበልክ ዛሬ እንድትሰጠው ይፈልጋል። ስለዚህ የማዘግየት መንፈስ ዕብራውያን ምዕራፍ 3 ቁጥር 7 ላይ ስለዚህ ይላል መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙ፣ ዛሬ ድምፁን ብትሰሙ አባቶቻችሁ እኔን የፈተኑበትን የመረመሩበትም 40 ዓመትም ስራዬን ያዩበትን በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ይሄ የማዘገየት መንፈስ እልከኝነት ነው፣ እልከኝነት ነው። እግዚአብሔር ምንም አያመጣም፣ ምንም አያመጣም። እንዴት ነው ማያመጣው? ባዘገየ ልክ በረከት ይዘገያል፣ ሰማይ ይዘጋል፣ ብረት ነው የሚሆንብህ ምድር። ስታዘገይ ያንተን ጉዳይ ነው የምታዘገየው። እግዚአብሔር የሚበደለው ነገር የለም። ነገር ግን ራስን ትበድላል፣ ራስሽን ትበድያለሽ። መንፈሳዊ ችግር ስለሆነ ነው ይህንን ዝርዝር ማብራሪያ ደጋግሜ እንድናገር የተገደድኩት። ስለዚህ ልብ ብላችሁ ተከታተሉኝ። 14ተኛ የማይመለከታቸው ስለሚመስል አስራት መክፈል አይመለከተኝም የሚሉ አንዳንድ ሰዎች አሉ። ይህ ማለት ምን ማለት ነው? አንደኛ ቆሮንቶስ 16 ከቁጥር 1 ለቅዱሳንም ገንዘብ ስለማዋጣት ለገላትያ አብያተ ክርስቲያናት እንደደነገጊው እናንተ ደግሞ እንዲሁ አድርጉ ይላል። እንዲሁ አድርጉ። ሐዋርያው ጳውሎስ ለገላትያ ሰዎች፣ ለቅዱሳን፣ ለአገልጋዮች ገንዘብ መዋጮ እንዲደረግ ደንግጓል። እናንተም ደግሞ የቆሮንቶስ ሰዎች ይህንን አድርጉ። መቄዶንያ ሰዎች ምዕራፍ 9 ላይ፣ አንደኛ ቆሮንቶስ ምዕራፍ 9 ላይ መዋጮ አድርጓል። ይህን ሁሉ ምሳሌ እያነሳ እናንተም ይህን ማድረግ ይገባችኋል። ስለዚህ የማይመለከታችሁ ነገር የለም። ገላትያ ላይ የተሰራው በቆሮንቶስም ይሰራል ነው። ስለዚህ የማይመለከተው ማንም ሰው የለም። ሁሉንም ሰው ይመለከታል። የአጵሎስ የቆጵሎስ እንደሌለ ሁሉ ይሄ ኢትዮጵያዊ የሆነ፣ አፍሪካዊ የሆነ፣ አውሮፓዊ የሆነ የሚባል አይደለም። ለሁሉም ሰው ይሰራል። ስለዚህ የማይመለከተው ማንም እንደሌለ መታወቅ አለበት። 15ኛ የሚሆነው ተጠራጣሪዎችና ክስ ወዳጆች ስለሆኑ፣ ተጠራጣሪና ክስ ወዳጅ ሰው አስራት አይከፍልም። ሁለተኛ ዜና ምዕራፍ 20 ቁጥር 20 ላይ ማልዶ ተነሱ፣ ወደ ተቁሔም ምድረ በዳ ወጡ። ሲወጡም ኢዮሳፍጥ ቆመና ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ፣ በአምላካችሁ በእግዚአብሔር እመኑ ትጸኑማላችሁ፣ በነቢያቱም እመኑ ነገሩ ይሰላላችኋል አለ። ነገር ወዳጅና ከሳሽ ሰው በዚህ አስተምሮ ላይ ራሱ ክስ አለው። እግዚአብሔር እንደዚህ አይደለም። እግዚአብሔር አንድ ጊዜ ባርኮናል፣ አይረግምም። ቃሉ በእጅ ያለው ቃል ነው እንጂ አንተን የሚቀጣ እግዚአብሔር ድሮ ዛሬ መጥቶ እርጉም ነህ ረግሜያለሁ ይላል አይልም። ስለዚህ ተጠራጣሪና ክስ ወዳጆች አስራት ለመክፈል አይፈልጉም። መንፈሳዊ ችግር ነው። 16ኛ ነጥባችን የሚሆነው ሰነፎች ስለሆኑ ነው። ሰነፎች እጅግ በጣም አስቸጋሪ ናቸው እና ሰነፍ ሰው፣ ስለ ሰነፍ ሰው የእግዚአብሔር ቃል ስናገር ምንድን ነው ምለው? መጽሐፈ ምሳሌ ምዕራፍ 26 ላይ ከቁጥር 15 ታካች ሰው እጁን ወደ ወጭት ያጠልቃል፣ ወደ አፉ ይመልሳት ዘንድ ለእርሱ ድካም ነው ይላል። ወደ ወጭት፣ ያ ማለት ወደ ማዕድ እጁን ይሰዳል። ነገር ግን ከማዕድ ወደ አፍ ማምጣት አይችልም። ያ ማለት ምን ማለት ነው? ለራሱ የሚፈልገውን ያደርጋል። ለእግዚአብሔር የሚገባውን ባለማድረጉ ምክንያት ግን እግዚአብሔር ምን ያደርጋል? ጠግቦ እንዳይኖር ያደርጋል። ይበላል አይጠግብም፣ ይለብሳል አይሞቀውም፣ ይኖራል ኑሮ አይጣፍጥም፣ የተቅበዘበዘ ይሆናል። ስንፍና ይህንና የመሳሰሉ ነገሮችን ያመጣል። ስለዚህ 16 መንፈሳዊ ችግሮች ምንድን ናቸው የሚለውን ነው እስካሁን እየተመለከትን የቆየ ነው። የተወደዳችሁ ወንድሞቼ፣ አስራት የማይከፍሉ ሰዎች 16 መንፈሳዊ ችግሮች አሏቸው። ከነዚህ መካከል የመጀመሪያ የሚሆነው ታማኞች አይደሉም። ታማኞች አይደሉም። ታማኞች ስላልሆኑ አስራት አይከፍሉም። ሁለተኛ ደረጃ ላይ አመፀኞች ስለሆኑ አስራት አይከፍሉም። ሶስተኛ ደረጃ ላይ ሶስተኛ ደረጃ ላይ ቃሉን በሙሉ ስለማይቀበሉ አስራት አይከፍሉም። አራተኛ ደረጃ ላይ ስስታሞች ስለሆኑ አስራት አይከፍሉም። አምስተኛ ደረጃ ላይ መንፈሳዊ አስተሳሰብ ስለሌለባቸው አስራት አይከፍሉም። ስድስተኛ ያልበሰሉ ስለሆኑ አስራት አይከፍሉም። ሰባተኛ ወደኋላ አፈግፋጊዎች ስለሆኑ አስራት አይከፍሉም። ስምንተኛ የእግዚአብሔር ቤት ፍቅር ስላነሰባቸው፣ ዘጠነኛ አላዋቂዎች ስለሆኑ፣ 10ኛ ፈሪዎች ስለሆኑ፣ 11ኛ በሚሆነው ነገር ቅሬታ አለ ስለሚሉ፣ 12ኛ አገልጋዮችን የማስራብ ፍላጎት ስላላቸው፣ 13ኛ የማዘገየት መንፈስ ስላላቸው፣ 14ተኛ የማይመለከታቸው ስለሚመስላቸው፣ 15ኛ ተጠራጣሪዎችና ክስ ወዳጆች ስለሆኑ፣ 16ኛ ሰነፎች ስለሆኑ ብለናል። እንግዲህ በዚህ ሀሳብ እግዚአብሔር ሁላችንንም አስተምሮናል፣ መክሮናል፣ ገስጾናል። በዚህ ልክ መረዳቱ እንዲኖረን እግዚአብሔር ስለሚፈልግ ነው። ለዚህ YouTube channel እንግዳ የሆናችሁ subscribe በማድረግ ቤተሰቡን አብራችሁ የቆያችሁ like፣ comment፣ share ከእናንተ ይጠበቃል። የሚቀጥለው ክፍለ ጊዜ ትምህርታችን የዘጠነኛ ቀን ትምህርታችን የሚሆነው አስራት ከፋዮች የሚፈጽሙት ሰባት የሀብት ፈጠራ ህጎች